الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? እነሆ የህይወት ገጽ ጀምሯል። ባለፉት 3 ሳምንታት የሐጅ ሰይድ መሐመድ ኑርዬን የህይወት ገጽታ ለመቃኘት ሞክረን ነበር። በመጀመሪያው ክፍላችን የልጅነት ታሪካቸውን ለመዳሰስ ሞክረናል። በ1941 ተወልደው የልጅነት ታሪካቸው እስከ አዲስ አበባ መጥተው በአዲስ አበባ ከዚያው ቦረና ከለላ ቡቢሳ የተባለች መንደር ተወልደው አዲስ አበባ መጥተው አዲስ አበባ ላይ ስራ እስከ መስራት ደረጃ የነበረውን አይተናል። በሁለተኛው ክፍላችን ደግሞ በኢሊባቡር በነጌሌ ከነጌሌ ወደ ኢሊባቡር ያመሩትን አይተናል። ኢሊባቡር ሄደው የሰሩትን ስራ እንደዚሁ ለማየት ችለናል። በሶስተኛው ክፍላችን የተለያዩ ፕሮግራሞቻቸውን አይተን ነበር። በተለይ ደግሞ ሶስተኛው ክፍል ላይ የአዲስ አበባ ከመጡ በኋላ በርካታ የህይወት ውጣ ውረዶችን ካዩ በኋላ የኢትዮጵያ ሙስሊም ወጣቶች ማህበርን ለማቋቋም ወደ አምስት ስድስት ሰዎች ሆነው ከነሸህ ሰይድ አህመድ ሙስጠፋ፣ ያህያ አባጀበል፣ ኡስታዝ ሁሴን፣ ሼህ ማህሙድ ጋር በመሆን የሰሩትን ስራ ለማየት ሞክረናል። በዚያው ዘመን ስለ ቅዱስ ቁርአንም በተወሰኑ ደረጃ አንስተናል። በካሴት የሰሩትንም ስራ በዚያው ዘመን አካባቢ ከአጎታቸው ከሼህ መሐመድ ወሌ፣ ሀጂ መሐመድ ወሌ ጋር የሰሯቸውን 13 ያህል ካሴቶችንም ለማየት ሞክረናል። እንግዲህ እነዚህንና በርካታ የሆኑ ታሪኮችን ታስታውሳላችሁ ወይም መለስ ብላችሁ በዩቲዩብም ታሪካቸውን ታገኛላችሁ። ይህንን አይተናል። የጋሽ ሰይድ ታሪክ እጅግ በጣም አስገራሚ ነው። ዛሬ ቀጣዩን ክፍል እናያለን። በተለይ ደግሞ ቅዱስ ቁርአን ወደ አማርኛ ትርጉም ከመጣ በኋላ ይሄ በ1961 የታተመው የአማርኛ ቅዱስ ቁርአን በንጉሱ ከታተመ በኋላ ሊሰራጭ አልቻለም፣ ለረጅም ጊዜ ቀርቷልና ይህንን ደግሞ እሳቸው የዛሬ 20 ወይም 30 ዓመት አካባቢ ቅዱስ ቁርአንን ገዝተው በሙሉ ለሕዝብ እንዲደርስ በመላው ኢትዮጵያ የቅዱስ ቁርአን አማርኛ ትርጉም በመላው ኢትዮጵያ እንዲሰራጭ ያደረጉትም እሳቸው ናቸው። ይህ ነገር እንዴት የሆነ ያደረጉት? ከዚህ ብንጀምር ጥሩ ይመስለኛል። ጋሽ ሰይድ፣ እንኳን ለአራተኛው ክፍል ወይም ደግሞ ለአንድ ወር ያህል እንግዲህ ከእርሶ ጋር ቆይታ አድርገናል። እንኳን ለዚህ ቀን አደረሶ፣ እንኳን ወደ ቤቶ በሰላም መጣን። እንደው ቅዱስ ቁርአን እንዴት ልትገዙ ቻላችሁ? ከዚህ እንጀምር።
ብስሚላህ ራህማን ራሂም። እንኳን በደህና መጣችሁ። ቅዱስ ቁርአን ልገዛ የቻልኩበት ዋና መነሻ ቢላል መጽሔትን ብርሃንና ሰላም ማተሚያ ቤት ነበር ማሳትመው። እዛ በማሳትምበት ጊዜ በአብዛኛው የሌላ ሃይማኖት ተከታይ በመሆኑ ምክንያት እዛ ያለው ሰራተኛ ቢላል ለመታተም ስትሄድ ዳተኛ ሲሆኑ አየዋቸው። ስራ ለቀው እረፍት ይጠይቃሉ። እነሱ ደግሞ እረፍት በጠየቁ ማለት ባለሙያዎቹ ከሆኑ ቢላል በእለቱ መውጣት አትችልም፣ ጊዜ ያልፋል ማለት ነው። አንዳንድ ጊዜ 4 5 ቀንም ሳምንትም አልፋ የምትወጣበት ጊዜ እያጋጠመን ሌላ ማተሚያ ቤት መቃኘት ጀመርኩ።
የእስላም ቃላት ስለበዛበት ነው ወይስ ቁርአን ስላለው ነው? ምንድን ነው?
እንግዲህ በውስጧ ቢላል እንደምታውቁት ብዙ ታሪክን ትለውጣለች፣ እስላምን ታስተምራለች። ተቻችሎ የኖረ ኢትዮጵያ ሕዝብ የሚባለውን የመቻቻሉን ታሪክም እንዴት እንደነበረ ታነሳለች። ማን ቻለ ማን አልቻለም የሚለውን ይህን ሁሉ ስለምታነሳ ለነሱ አዲስ ነው፣ ለነሱ በጣም ያስፈራቸዋል። እና በዚህ ምክንያት በጣም መበሳጨት አለ። በአጠቃላይ ፈቃድ እየወሰዱ ከስራ ይቀራሉ። በዚህ ምክንያት ቢላል ብቻ ሳትሆን ነው መስሪያ ቤቱም የሚተጓጎልበት ጊዜ አለ። ስለዚህ ብዙ መዳሰስ አለብኝ፣ ሌላ ማተሚያ ቤት የት አገኛለሁ ብዬና ስፈልግ አርቲስቲክ ማተሚያ ቤት፣ ሌላ አርቲስቲክ የሚባል ማተሚያ ቤት እንዳለ ሰማሁ። እዛ ሄድኩ። እዛ ሲሄድ በአጋጣሚ ያገኘሁት ስራ አስኪያጅ አለ በህይወት አሁን፣ እድሪስ መሐመድ ይባላል። ምናልባት እሱ እዛ ስራ አስኪያጅ በመሆኑ ይሄ ስራ የተሻለ ነገር ቢላል በተሻለ ሁኔታ ትሰራ ይሆናል በሚል ግምት እሱ ጋር እየጠየቅኩት ገመተልኝ። አትምላለሁ፣ አሰራልሃለሁ፣ ቁሜም እረዳሃለሁ አለኝ።
እያደርኩም እንድከታተል ፈቀደልኝ። ብዙ ጊዜ አይፈቀደልኝም ነበር። ብዙ ጊዜ
እዛ በእንትን ላይ።
አዎ፣ ብርሃንና ሰላም በሆነበት ጊዜ አዎ። አድሬ ቁርአን አንቀጽ ስላለው መጽሔቱ ወረቀቱ እንዳይወድቅና በየቦታው እንዳይረገጥ ለመሰብሰብ አድሬ ትክክል መሰራት ያለመሰራቱን፣ አረብኛ ስለሆነ ገጽ ያለመዘዋወሩ፣ እነዚህ ሁሉ ስቆጣጠር እንዳድር ፈቀደልኝ። በዚሁ መሀል እንኳን ደህና መጣህ፣ ብዙ እንትን አለ እኔ ጋ አንድ በጣም የተቸገርኩት ነገር አለ አለኝ። ምንድን ነው አልኩት። ከሀረር የመጡ ሰዎች 20,000 ይሁን 30,000 የሚሆን ቅዱስ እንትን ቁርአን አረብኛ ጁዝ አማ አሳትመው ሲታተም አረብኛ ስለሆኑ ሰራተኞች ስለማያውቁት ገጹን አገለባብጠው ገጽ 10 የሚለውን ወደ ገጽ 20፣ ገጽ 20 የሚለውን ወደ ገጽ 8 እንደዚህ አገለባብጦት ሲጠረዝ ባለቤቶቹ መጥተው የተጠረዘውን አንዱን ሲያዩ ተበላሽቷል፣ አንቀበልም ብለው ትተውት ሄዱ። ማተሚያ ቤት ውስጥ እንደዚህ አይነት የተበላሸ ወረቀት ሲገኝ ለመጠቅለያ ነው የሚሸጠው ደንቡ ልምዱ። አሁን ድርጅቱ ለመጠቅለያ እንዲሸጥ ወሰነ። በዚህን ጊዜ ይሄ ሰውዬ በጣም ተጨነቀና የሚያደርገው ነገር አጥቶ የሆነ ሩቅ ቦታ ወረቀት የሚከማችበት ቦታ ላይ ወስዶ አስቀምጦ ጊዜ አላህ ያምጣልኝ ብሎ ሲጠብቅ እኔ ቢላልን ላሳታም ሄጄ አሳትሜ የቢላልን ተረፈ ምርት ወስጄ ማቃጠል እንዳለብኝ ከሱ ጋር ስዋዋል ነው ይህንን ሀሳብ እሱ ያነሳልኝ። እኔ የቢላልን ተረፈ ምርት ወስጄ ማቃጠል ስላለብኝ ገዝቼ እንዳቃጥል ይፈቀድልኝ ብዬ ስዋዋል በዚህ አገኘኝና እንግዲህ ይሄ መጽሐፍ እንደዚህ የተቀመጣለና በቁርጥራጭ ወረቀት በሚሸጥበት ዋጋ እሸጥልሃለሁ፣ ወስደህ አቃጥላለኝ። ብዙ ነው። ከአንድ ጭነት መኪና በላይ ነው። በጣም ብዙ ነው።
እሺ ማለት
እሺ አልኩኝ፣ ተስማማው። ያው አንዱ ስራዬ ነው እሱ፣ ይህንን ቁርአን ማዳን አለብኝ። ሌላ ሁለተኛ ደግሞ አለ አለኝ። በኃይለ ሥላሴ ጊዜ የታተመ ቅዱስ ቁርአን እዚህ እኛ ጋር ስለነበረ የታተመው በወቅቱ ደርግ ሲመጣ ይህን የሃይማኖት መጽሐፍና አንዳንድ በንጉሱ ዘመን ባለው ስርዓት የሚመለከት የታተሙ ነገሮች እዛ የነበሩት እንዲቃጠሉ ተወስኖ አብዛኞቹ ተቃጥለዋል። ቅዱስ ቁርአንና መጽሐፍ ቅዱስ ለተወሰነ ጊዜ ሳይቃጠሉ ቆይተዋል። ስለ መጽሐፍ ቅዱሱ መጨረሻ አላውቅም። ይህ ቅዱስ ቁርአን ግን እኔ እዛ በሄድኩበት ጊዜ ለሰራተኛ ማህበር ተሰጥቶ ሰራተኛ ማህበር ያንን ቅዱስ ቁርአን እየቀነሰ እየሸጠ ለራሱ ገቢ እንዲያደርግ ተሰጥቶት በዛው እንዲጠብቅ ማለት ነው፣ እንዳይቃጠል እንዳይጣል ሌላ ቦታ መጋዘን አስቀምጠውታልና እሱን ነገር አስሸጥልሃለሁ ግዛ፣ የሰራተኛ ማህበር ነው አለኝ። በዚህ ምክንያት ደስ አለኝ። እኔ ራሱ የት እንደማገኘው አላውቅም ነበር ቅዱስ ቁርአንና ከየት ጀምሬ እንደማሳትመው ራሱ ምን እንደሆነ አዎ እያሰብኩት ነበር።
እያሰቡት ነበር። አግኝተውታል ገበያ ላይ?
አለ ገበያ ላይ፣ ግን ይሄን ያክል ተከማችቶ መኖሩን የት እንደታተመ ምንም የማውቀው ነገር አልነበር።
መስጂድ በር ላይ።
በዚህ አጋጣሚ ነገረኝ። ያንን መጽሐፍ ወደ 20,000 ይሆናል ብሎ ነው በጨረታ እንዲወጣና በጨረታ ያሸነፈ እንዲገዛ ተደርጎ ሶስት ሁነን ተጫርተን እኔ ያሸነፍኩኝና ገዛሁት። በወቅቱ በአንድ ጊዜ መክፈል አልችልም ነበረ የዛን የገዛሁበትን ዋጋ። አሁንም ተባብሮኝ ግማሽ ዋጋ ከፍዬ ግማሹን መጽሐፍ እንዳወጣና ትንሽ ቆይቼ ደግሞ የቀረውን ዋጋ ከፍዬ የቀረውን መጽሐፍ እንድወስድ ፈቀደልኝ። በዚህ አይነት ገዛሁት።
እንዳለ ቁርአን
ሁሉን በሙሉ ሲቆጠር በ20,000 ተዋውዬ ገዝቼ ሲቆጠር ወደ 17,000 ምናምን ነው የመጣው። የተረከብኩት እንደዛ ነው።
Okay። ሌሎቹ ሲታተም ግን 30,000 አካባቢ የነበረ ይመስለኛል።
እሱን ሁሉ ብዙ ዝርዝር ጠይቄ ከኔ በፊት የነበረው ስራ አስኪያጅ በነበረበት ጊዜ ነው ይሄ ነገር የተሰራው። ብዙ information የለኝም አለኝ እና በትክክል አላውቅም ያንን በስንት እንደታተመ ምናምን አላውቅም።
ይገርማል። በኋላ እንዳለ እርሱ አወጡት፣ አውጥተው የተወሰዱት።
የዛን ጊዜ ሰፋ ያለ ቢሮ ተከራይተን ነበር ለቢላል መጽሔት ሲባል ወደ አሁን ነጃሺ አካዳሚ ያለበት አካባቢ ላይ ወይም
ዮሐንስ ቤተክርስቲያን
ፊት ለፊት ላይ እዛ አካባቢ አንድ ሰፋ ያለ ቢሮ ነበረን። እዛ መጋዘን ተከራይተን እዛ አስገባሁት ማለት ነው።
ሰው መቼም ለረጅም ጊዜ ለነገሩ የቋንቋው ክብደት በዚያን ጊዜ ቁርአኑ አፋን ማተሚያ ቤት እየተሸጠም ብዙም የጠና ነበር፣ ብዙም ሰው እየገዛ አልነበረም።
አዎ፣ ሲተረጎም ትርጉሙ ከበድ ባለ በራሱ በቁርአን ቋንቋ ነው የተተረጎመው። በራሱ የቁርአን አረበኛው ራሱ ከባድ ነው። ለማንም አረበኛ አንባቢ ሁሉ የሚገባ ትርጉም አይደለም የቁርአን እንትኑ። ልክ እንደዛው አክብደው ነው አማርኛውን የተረጎሙት። በኋላ ነው እኛ ከገዛ ነው በኋላ ቢላል መጽሔት ላይ ከዛ እየወሰድን አንዳንድ አያቶችን ከአረብኛ ጋር ጎን ለጎን አድርገን ያ አያት ስለምን እንደሚያስረዳ ማብራሪያ ጋር ሲወጣ ሲያዩት እየቀለላቸው እየቀለላቸው መጥቶ ብዙ ለ20 ዓመት ገደማ አርቲስቲክ ሲቀመጥ የተሸጠው በጣም ጥቂት ነው የሚሆነው። በጣም ጥቂት። እኛ ጋር ከመጣ በኋላ እንጃ በ10 ዓመት ባልሞላ ጊዜ ውስጥ ያንን እኛ የገዛነውን ጨርሰናል። በእርግጥ ከዛም በኋላ ከተረዱትና ማንበብ በደንብ ከጀመሩ በኋላም እንዲሻሻል ወይም በተሻሻለ ቋንቋ እንዲተረጎም ብዙ ጥያቄ ቀርበሉን እኛም አንድ ሌላ አዲስ ትርጉም ተርጉመን ነበረ በሐሰን ታጁ።
በተሻሻለ ቋንቋ ሳይሆን ሰው ቀለል ባለ ሊረዳው በሚችለው ቋንቋ ማለት ነው። ያኛው ቋንቋው በጣም ጠንካራውና ትክክለኛ ቋንቋ እነሱ የተረጎሙበት ነው።
መጨረሻ እኛ መጨረሻ ላይ ቀለል ባለ ቋንቋ ብለን ያስተረጎምነው ቁርአን ተስማሚው እንዳልሆነ አውቀን እኛ አሁን አውጥተነዋል፣ ከገበያ ትተነዋል።
ጋር መድረስ አልቻለም። ትታችሁታል፣
ምክንያቱም ይሄንን ህዝቡ በደንብ ተረዳው። መጨረሻ ላይ ሳያውቀው የነበረውን ያኛውን አዲስ ትርጉም ተብሎ የወጣ ነውም ሲያይ፣ በተለያየ መጽሐፍ ላይ እየተደረገ ይሄንን አብሮ ሲወጣ ሲያይ ሁሉም እየለመደው መጣ። ያ ቀላል መሆኑ እንዳውም ጥሩ አይደለም ብለን ከገበያ ማወጣ ነው ራሳችን።
በንጉሱ ዘመን ለምን እንደተሸጠ እንዳልተሸጠ የሚታወቅ ነገር የለም። በጣም የሚገርመው ጋሽ ሰይድ፣ እስልምናን ለማስተዋወቅ ቢላል የራሷን አስተዋጽኦ አደረገች፣ ቢላል መጽሔት። ቅዱስ ቁርአንን ለማስተዋወቅ ደግሞ ቢላል መጽሔት እንደዚሁ የራሷን አስተዋጽኦ አድርጋለች። ቢላል መጽሔት ነች መጽሐፉ ገበያ ላይ እንዲገባ ጥረት ያደረገችው። ቢላል ለምን ቆመች? ምንድን ነው ምክንያቷ? እርስዎ ማሳተም አቃቶት ድርጅቶን ሁሉ አስሸጠቾት? ከአንድም ሁለት ድርጅት በእርግጥ እንዳሸጠቾት መኪናም እንዳሸጠቾት ሰምተናል። ትክክል ነው?
አዎ ትክክል ነው። ቢላል ስትጀመር እንዲሁ በቀላሉ ቀለል አድርገን ጀመርናት። ውስጧ እየገባን ስንሄድ ከበደችን። የከበደችንም ያው ከኢኮኖሚ አንጻር ነው። በቂ ቢሸጥ የዛን ጊዜ ትርፍ በጣም አነስተኛ ነው ትርፍ የሚያዘው፣ ሁሉ ነገር ርካሽ የነበረበት ዘመን ስለሆነ በጣም ብዙ 30፣ 40 ሺህ፣ 50 ሺህ ቢታተም ነው መጽሔት ጋዜጣ ትርፍ የሚያመጣው። ትንሽ ታትሞ 5 ሺህ 10 ሺህ ታትሞ ትርፍ ማግኘት በጣም ያስቸግራል። በዚህ ምክንያት እየከበደችን ስትመጣ ምግብ ቤት ነበረኝ ሸጥኩ፣ አሜሪካን ግቢ። ትራንስፖርት እንትን ነበረኝ ሸጥኩ፣ ታክሲ ነበረኝ፣ ሌላም ነበረኝ፣ ሹራብ ቤቱ ነበረኝ፣ ዘጋሁኝ።
የተወደዳችሁ ተመልካቾቻችን የቢላል ታሪክ ላይ ነው ያለነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን እንግዲህ የአማርኛ ቅዱስ ቁርአንን እንዴት አድርገው ከማተሚያ ቤቱ ከአርቲስቲክ ማተሚያ ቤት እንደገዙት ቀደም ሲል ሲነግሩ ነበር ጋሽ ሰይድ። የቢላል መጽሔት ጉዳይ ግን በቀላሉ የሚታይ አይደለም። ይህ መጽሔት ቢላል መጽሔት እንግዲህ በ1967 አካባቢ አንድ ቢላል መጽሔት የሚል አንድ ወይም ሁለት ኮፒ መታተሙ ይታወሳል። በ1985 የተጀመረችው የመጀመሪያዋ ቢላል መጽሔት ግን በመላው ኢትዮጵያ እውቀት እንዲሰራጭ እንዲስፋፋ ብዙ ጥረት ያደረገች መጽሔት ነች። እስከ 87 ድረስ ቆይታ ነበር። ብዙ ድርጅቶቻችን ጋሽ ሰይድን እንዳሸጠች ነው። ለምንድን ነው የቆመችው የሚለው ነበር ቀደም ሲል አቁመን የነበረው ጋሽ ሰይድ።
ቢላል መጽሔት የቆመችበት ምክንያት ሶስት ወይም አራት በሚሆኑ መጽሔቶች የመጅሊሶቹ ጉዳይ ወጣ፣ እዛ ላይ ግርግር ይዞ ወጣ። በዚህ ምክንያት አንደኛው group አንደኛው የመጅሊስ group አኮረፈ። ምክንያቱም
አደላችሁ ተባላችሁ
ተባል ነው።
እኛ የማድላትም አላማ የለንም። እዛን ጊዜ የነበረው የነጃሺ ቤተሰብ አላማው ለኢትዮጵያ ሙስሊም የሚጠቅም ምን አይነት ድርጅት ይቋቋማል፣ ምን ጊዜ ያድጋል ነውና እንትናችን ዳህና ጅማሮ ላይ የነበረውን ወደ በርስ በርስ ጠብ ወደኋላ እየመለሱት ስለሆነ የዛኛው ነገር አበሳጭቶን እሱ ነው እየጻፍን ያለ ነው። አደላችሁ ተብለን ተጠቆመብን። መጅሊስ ላይ የነበረው group ቢላል ነው ሲያጣላን የነበረው ብሎ ለማዕከላዊ ወንጀል ምርመራ ቃል ሰጥቷል። በዚህ ምክንያት እነሱ ከታሰሩ ከተወሰነ ሳምንት ይመስለኛል፣ ከሳምንት በኋላ እኛን ፍለጋ መጡ፣ እኔን ፍለጋ መጡ። በአጋጣሚ እኔ ቢሮ ውስጥ አልነበርኩም። ከማዕከላዊ ፖሊስ መጣ ብለው ደወሉልኝ፣ ውጪ ባለሁበት። ምንድን ነው የምታውቋቸው ነገር አለ? አዎ፣ ባለፈው ጊዜ መጅሊሶችን እዛ ሲያሳድዱ የነበሩ አይነት ሁኔታ ነው እዚህ ያለው እና ያው በጣም እየፈለጉ ነው። እንግዲያውስ አሁን እኔ ጥሩ ሰዓት አይደለም፣ ሰዓቱ ከሰዓት በኋላ ነው።
ተደራጅተው ነው የመጡት።
አዎ፣ ጥሩ ሰዓት አይደለም። በአሁኑ ሰዓት ወደ እነሱ ጋር አልመጣም። የፈለጉትን ነገር ይውሰዱ፣ ዝም በሏቸው። እኔ ነገ ነው የሚሄደው አልኳቸው። ወሰዱ፣ ጫኑት ቢሮውን እንዳለ። እኔ በማግስቱ ሂጄ እጄን ሰጠሁ። ይሄ ከመሆኑ በፊት ቢላል ናት ያስከሰሰ ያጣላችን ብሎ ቃል የሰጠ ክፍል አለ የሚል ጭምጭምታ ደረሰን። በዚህ ምክንያት እንግዲያውስ ይሄ ከሆነ ነገር የመጣው ነገር ከበድ ያለ ነው። ወጣት ማህበር ታሽጓል፣ መጅሊሱ ታሽጓል፣ የኡለማ ማህበር ሁሉ እስላማዊ ድርጅቶች በሙሉ ታሽገዋል። በዛን ጊዜ ነጃሽም ከዚህ ቢላልም ከዚህ የተለየ ነገር አይገጥማትም፣ ልታሸግ ስለሆነ አስቀድመን መንግስት ከዘጋት ለወደፊቱ ቢላል የሚባል መጽሔት እንዳይታተም የሚል ነገር ከመጣ በመንግስት ከምትዘጋ እኛ እንዝጋት ብለን የመጨረሻዋን ቢላል ከዛሬ ጀምሮ ቢላል አትታተምም ብለን ጽፈን የመጨረሻዋን አሳትመን አውጥተን ያቺ መጽሔት በወጣች በስንት ቀኑ እንደሆነ አላቅም ነው የታሰርነው። ታሰርን። በዚህ ምክንያት ማን አዘጋት? የሙስሊሙ እርስ በርስ ጠብ አዘጋት። ይሄ ብቻ አይደለም። ይሄን ማንሳታችን ካልቀረ የሙስሊሙ እርስ በርስ ጠብና በተለይ ተመራጭ ሆነው ወደ መጅሊስ አካባቢ ያለ ድርጅት ነጃሺን ማገዝና መንከባከብ ሲገባው በጣም ብዙ የተሰራ ነገር አለ እኛ ጋር። ለምሳሌ አንደኛ ኦሮምኛ የቁርአን ተፍሲር ከአረብ ሀገር ከሳዑዲ ከመካ መጥቶ እንዲከፋፈል ጉምሩክ ከደረሰ በኋላ ከጉምሩክ እንዳይወጣ ተከልክሎ ያንን ጊዜ ረጅም ጊዜ ቆይቶ ነበረ። መጅሊስ ላይ የተቀመጡ ባለስልጣኖች የዛን ጊዜ እንዲሰጣቸው ጠይቀው ብዙ ከቆየ በኋላ ማለት ነው እንዲሰጣቸው ጠይቀው ወስደው ምክንያት አድርገው ነበር የወሰዱት። የምርጫ የማስፈጸም ሩጫ ላይ ስለነበረ መንግስት ያንን ምርጫ እንድናግዛችሁ ይህን ካሴት አውጡልን ተብሎ አስወጡት።
በጊዜው የነበረው የመጅሊስ
በጊዜው የነበረው የመጅሊስ ባለስልጣን ያ ካሴት ለሁሉም ታደለ። በዚህን ጊዜ ሀብተ ጊዮርጊስ ድልድይ ላይ ገበያ ላይ ወጥቶ በ50 ሳንቲም መሸጥ ተጀመረ። በዛን ጊዜ ካሴቱ ምርጥ ካሴት ነው። 90 ደቂቃ ካሴት ነው። በጣም አሰራሩ ሁሉ በጣም ልዩ ነው። አልበም አለው። በጣም የተለየ ነው። ያ ካሴት 50 ሳንቲም ሲሸጥ እኛ እርካሽ መሆኑን እያየን ቁርአን ደምስሰን ሌላ ነገር አንቀዳም፣ ነሺዳ አንቀዳም፣ ዳዋ አንቀዳም ብለን ትተነዋል። እያየ ነው ርካሽ መሆኑን እያየን፣ ምክንያቱም የሚበልጠው ያ የመጣበት ዓላማ በዛው ነው መታደል ያለበት ብለን መዝሙር ቀዳበት። በወሬ አይደለም የሰማ ነው። አልበሙን ተሸክመው እኛም የዛን ጊዜ ካሴት እናባዛ ስለነበረ እኛ ሱቅ እዛ ቆሎተራ አሜሪካን ግቢ ያለችው ሱቃችን ይህንን አባዙልን ብለው ይዘውልን መጡ
ሌሎች ሰዎች።
አዎ፣ ይህንን ስናይ በፊትም በጥርጣሬና በስሚ ስሚ እየሰማን ነበረ። ይህንን ራሳችን በአይናችን ስናይ ይሄ ነገር እስቲ በሰው ብንልክ ይሻል እንደሆነ ብለን ወደ ድርጅቱ ይሄ ነገር እንዲህ እየተደረገ ነው ብለን ሰው ላክን። መፍትሄ አልተገኘም። ቀጠለ፣ ወራት ቀጠለ። በዚህ አይነት ቢላል ነበረች። ቢላል ላይ ለታለመለት ዓላማ ቢውል የተሻለ ነው፣ ለማያዳምጡ ሰዎች መታደሉ ይሄኛውን የመዝሙር መቅጃ አደረገውና እባካችሁ ይሄ ነገር እርምጃ ይወሰድ፣ አዎ የሚመለከተው ክፍል በአግባቡ ይሰብስበው ብለን ቢላል ላይ ያወጣን። በሳምንቱ ወደ ፖሊስ ጣቢያ ሄዶ ያ ድርጅት መጋዘን ተሰብሮ ካሴት ተሰረቀብኝ ብሎ አስመዝግበው፣ እኛ ደግሞ ከሚቀዳበት ብለን እየገዛን እየሰበሰብን እየገዛን ርካሽ ስለሆነ እንሸጠዋለን መልሰን። እዛ ገበያ በወጣ ቁጥር እኛ እንገዛለን። አሁን ለመዝሙር መቅጃ እንዳይውል ማድረግ ነው አላማችን። እኛ ከዛ የምንገዛበት ሱቅ ላይ ተደርድሯል ወደ 20 30 የሚሆን አልበም ማለት ነው። ያንን መጣው አይተው መደርደሩን አይተው ጠፍቶብን መጋዘን ተሰብሮ ብለው አስመዝግበው ከሳምንት ካስመዘገቡ ከሳምንት በኋላ መጥተው ይኸው አግኝተናል የጠፋብንን ብለው ሀምዱ በዛን ጊዜ ከካሴት ጋር ሶስተኛ ፖሊስ ጣቢያ ታሰረ። ይሄ አንድ በል። ትንሽ ቆይቶ ቅድም ያነሳ ነው ቢላል መጽሔት የቆመችበት ምክንያት በመጅሊስ ነው። ሁለት በል።
ታሰራችሁ።
ሌላ ከዚህ የባሰ አለ። ቅዱስ መጽሐፍና መጽሔት ቁርአንም ስናሳትም ተረፈ ምርቱን ሰብስበን እንድናቃጥል እየተዋዋልን በጽሁፍ እየተዋዋልን ነው የምንሄደው። ቆመን ሰብስበን ነው የምናቃጥለው። ሰው ነውና አንዳንድ ጊዜ ተሳስቶ ከሌላ ወረቀት ጋር ወጥቶ ሊሸጥ ይችላል። ብቻ የሆነ ነገር ተጠቅልሎበት ሱቅ እቃ ተጠቅልሎበት አንድ ጁዝ ቁርአን ቁራጭ አንድ ሰው ያገኛል። ያ ሰው ይዞ ወደ መጅሊስ ይወስዳል። ተናዶ አሁን ሊናደድ ይገባዋል። ለምን ተደረገ ብሎ እነሱ ጋር ሲወስድላቸው ማን እንደሚያሳትም ያውቃሉ። እኔ ብቻ ነኝ ያለሁት፣ ነጃሺ ብቻ ነው ያለው የዛን ጊዜ። ነጃሺን ጠርተው ይሄን ነገር እንደዚህ እንዳይሆን ምንድነው መፍትሄው ብለው አላማከሩንም። ምን ብለው ቢጽፉ ጥሩ ነው? በኢትዮጵያ ውስጥ ቁርአን እንዳይታተም ጠቅላይ ሚኒስትር መስሪያ ቤት እንዲከለክልልን ብለው ደብዳቤ ጻፉ። በኢትዮጵያ ቁርአን እንዳይታተም። ደግነቱ እዛ መጅሊሱ ግቢ ውስጥ አንድ ካድሬ ሙስሊም ያልሆነ ተቀምጦ ገቢ ደብዳቤ ሳያነብ ወጪ ደብዳቤ ሳያነብ ለመጅሊሶች አይደርሳቸውም። ሙስሊም ያልሆነ ካድሬ እዛ ውስጥ ቢሮ ተሰጥቶት የመጅሊሱን ወጪና ገቢ ደብዳቤ አንብቦ የሚያሳልፍ አለ። እነሱ ለጠቅላይ ሚኒስትር ጽሕፈት ቤት የጻፉትን ቁርአን እንዳይታተም የሚለውን ደብዳቤ ሲከፍተው ቁርአን እንዳይታተም ይላል። ይጠራቸውና ይህ ቁርአን የሚባለው እንደ መጽሐፍ ቅዱስ ነው ወይስ አይደለም ይላቸዋል። አዎ እንደ መጽሐፍ ቅዱስ ነው። ታዲያ ጠቅላይ ሚኒስትር ቀርቶ ንጉስስ ይሄን መጽሐፍ ቅዱስን እንዳይታተም ማለት ይችላል እንዴ? ማንም እኮ አይችልም። ይሄ የህዝብ ንብረት ነው። የፈለገው እኮ ማተም ይችላል። ምን ሆናችሁ ነው እናንተ ይሄን እንደዚህ የምትጽፉት? እኛማ ይሄን የምንጽፈው እንደዚህ እንደዚህ ስለሆነ መጫወቻ ስለተደረገ የአሳታሚው እንደዚህ ስላደረገ ጥሩት አሳታሚውን ተጠራው ሄድኩ። ለምንድን ነው እንደዚህ ያደረግከው አለኝ። ይፈቀድልኝ ውል ያደረግኩትን ላምጣ ብዬ ቢሮ መጥቼ ወደ 10 የሚሆኑ ማተሚያ ቤቶች ጋር ያደረግኩትን ውልና የገዛሁበትና ያቃጠልኩበትን መረጃ አሳየሁት። ከዚህ በላይ ምን ያደርግ እሱ አላቸው። እናንተ እዚያ አልፋችሁ የህዝብን መብት ለመንግስት አሳልፋችሁ የመስጠት እኮ መብት የላችሁም። ከዛሬ ጀምሮ እንደዚህ አንድ ደብዳቤ እንዳትጽፉ ብሎ እሱ አስቀራልኝ እንጂ ኢትዮጵያ ውስጥ ቁርአን እንዳይታተም ለማስከልከል ጽፈዋል።
ሌላ የሚገርም ነው። ትናንትና እንግዲህ ብዙ ነገሮች ታልፈው ነው ዛሬ ላይ የተደረሱት። ትናንትና የተሳሳትናቸው ወይም የሄድንበት መንገድ ጥሩ ያልነበሩ በጣም ብዙ ነገሮች ነበሩ። አልሐምዱሊላህ ዛሬ የተሻለ ነገር ይመጣል ብለን ተስፋ እናደርጋለን። የትናንት ስህተቶች ግን እንዲሁ ዝም ብሎ ተድበስብሰው ማለፍ ያለባቸው ነገሮች አይደሉም። እንደዚህም ተደርጎ ነበር ለማለት ያህል ነው ጋሽ ሴዴን ያነሱት። ታሰሩ በቢላል መጽሔት ምክንያት በዋስ ተለቀቁ ወይስ ደግሞ እንደ ሌሎቹ ተፈረደቡት?
አልተፈረደብኝም። የተጠቆመው በነጃሺ ላይ በቢላል ላይ የተጠቆመው ነገር ወደ 40 የሚሆኑ አክራሪ ድርጅቶችን የደብዳቤ ወረቀት አትሞላቸዋል፣ ማህተም አትሞላቸዋል፣ እንዲቋቋም ረድቷቸዋል ነጃሺ ተብሎ ነበር የተጠቆመውና ኮምፒውተሮች እንዳሉ በሙሉ ነው የተወሰዱት። ጸሐፊዎችን አምጣ ኮምፒውተር ውስጥ ያለውን ነገር አውጥተው እንዲያሳዩን አሉ። ጸሐፊዎቹ ምን አገባቸው? እኔ ነኝ ያዘዝኳቸው። እኔ አስራችሁኛል። እኔ የምትፈልጉትን ፈልጉና አግኙ እናንተ። ጸሐፊ ማን እንደሆነ አልነግራችሁም። ብትገሉኝም ትገሉኛላችሁ እንጂ ጸሐፊ ከኔ ጋር መታሰር የለበትም አልኳቸው። እምቢ አልኩ። ሳምንት ገደማ ለመኑኝ፣ እምቢ አልኳቸው። ራሳቸው የሚችሉትን ያክል መበርበር ጀመሩ። በረበሩ። አንድም ነገር የተባለውን ነገር አላገኙም። እስከ ቦታ ተጠቁሞ ነበረ። እንዲህ አይነት አክራሪ ድርጅት እንዲህ አይነት አካባቢ የተከራየ ምናምን ተብሎ ወደ 20 30 ቦታዎች ተጠቁመው ነበር። በየቀኑ ይዞኝ ይወጣል መርማሪ።
የት ነው ይዞኝ የሚሄደው አላውቅም። የሆነ ቦታ ስንደርስ እዚህ አካባቢ ነው አንዱ እንደዚህ የሚባል ድርጅት አንተ ያቋቋምከው አለ ተብሏል፣ የትኛው ነው ይለኛል። እኔ ያለ ቢላል ምንም የማውቀው ነገር የለም። ስለ ፖለቲካ ምን የማውቀው ነገር የለም፣ አያገባኝም። እንደው ዝም ብሎ አትድከም አትድከም፣ ብዙ ቀን ከወሰደኝ በኋላ አትድከም እንጂ ምንም አታገኝም። እኔ እንደዚህ አይነት ነገር ውስጥ አልገባሁም። የፈለገ ነገር ቢመጣ በእኛ ውስጥ እኛ መስሪያ ቤት ውስጥ የዚህ አይነት ነገር አይሰራም። በጣም በጥንቃቄ ነው የምንሰራው። አላማችን ሃይማኖታችንን ማስተማር ብቻ ነው። ሌላ ውስጥ አንገባም። እስካሁን ስትፈልጉ እዛ ጭኖ የወሰዱት አንድ መኪና በላይ የሚሆን ወረቀት፣ መጽሐፍ፣ መጽሔት፣ ደብዳቤ፣ ለቢላል የሚጎርፉትን ደብዳቤ በቀን ምናልባት 300 400 ደብዳቤ ይመጣ ነበረ ለቢላል። ብዙ አይነት ደብዳቤ ነው ያለው እዛ ላይ። አንዳንድ አልፎም የሚሳደብ አለ። የአህመድ ዲዳትን መጽሐፎች እያየ እነዛን ሁሉ ስራ ፈተው አንብበዋል ለረጅም ጊዜ። እዛ ውስጥ የፖለቲካ ጉዳይ አግኝታችኋል? ምናልባት የሃይማኖት ልታገኙ ትችላላችሁ። ከዚህ ውጭ ግን የፖለቲካ ጉዳይ አንድም አግኝታችኋል? አላገኘንም። ታዲያ ምንም ባትደክም ይሻላል አልኩት። ያንን መጨረሻ እሱም ደክሞ እኔም ደክሜ መጨረሻ ላይ አየና ምንም ከተባለው ነገር አንድም ነገር አላገኘንም ብሎ ለአለቃው ሪፖርት አደረገ። መርማሪው ልቀቀው አለው። ተለቀቅኩ እኔ።
በወሮ ወይም በ15 ቀን?
ወር ተኩል፣ 2 ወር ተኩል ይመስለኛል። በጣም ቆይቷል፣ ረስቻለሁኝ። በጣም ብዙ የሚያበሳጭ ሁኔታ ስለነበረ ምኑም እንትን አይለኝም።
ከዚህ ውጭም ታስረዋል እንጂ በቢላል መጽሔት ላይ እንደዚሁ ተከሷል። በሌላም ጉዳይ።
ቢላል መጽሔት እየሰራን እያለን አንድ ወቅት ላይ የድሮ ስሙን ባላስታውስም በአሁኑ ከሰለመ በኋላ ኡመር ኢስላም የሚባል አንድ ቄስ ሰለምኩ ብሎ መጣ።
ቄስ የነበረ።
ቄስ የነበረ መጣና የሆነ እስልምና ወደ እስልምና እንድገባ ያደረገኝ አንድ ሚስጥር አይቻለሁ አለ። የት ነው ያየኸው? አይቻለሁ። ቢላል ላይ የምታወጡኝ ከሆነ እነግራችኋለሁ። እና ቢላልን ግን የምታወጡት እኔን interview ካደረጋችሁ በኋላ እኔ ከሀገር ስወጣ ወይም እንደዚህ ነው የምታደርጉት ብሎ ቃል አስገባን። እሺ አምጣ ንገረን። ተሰባሰብን፣ አየነው። እሱ የሰጠንን ነገር ቀድሞውኑ ቁርአን ላይ ያለ ነገር ነው። ቁርአን ምን ይላል? يأتي من بعدي اسمه أحمد ይላል። በመጽሐፍ በኢንጂል ላይ ወይም በወንጌል ላይ ከእኔ በኋላ ስሙ አህመድ የሆነ ነቢይ ይመጣል የሚል አብሮ እንደነበረ ቁርአን ይናገራል።
ዛሬ መጽሐፍ ቅዱስ ወንጌል ላይ።
አዎ፣ ቁርአን ይናገራል። መጽሐፍ ቅዱስ አሁን ያለው ላይ አለ የለም እኛ አናውቅም። እሱ ግን እንደዚህ ያለበት መጽሐፍ ቅዱስ አየሁ አለ እና ይሄ ከሆነማ መስለም አለብኝ ብሎ መጥቶ ሰለመና ያንን ነገር በቢላል ላይ ዘገብን። ሰውየው ወጣ፣ ተደበቀ። የሆነውን በትክክል ረስቻለሁ ባላውቅም እንዲወጣ ወሰንና ወጣ ያ መጽሔት። ከወጣ ከስንት ቀን በኋላ እኔ ቁጭ ብዬ አንድ ቀን እንደዚህ ቴሌቪዥን እያየሁ እያለሁ ትልቅ የስብሰባ አዳራሽ ላይ ብዙ ቀሳውስት እንደዚህ ተሰብስበው የቢላል መጽሔት እዛ ላይ ተበትኖ ሳይ ደነገጥኩ በጣም። ኢትዮጵያ ቴሌቪዥን ነው እያየሁ ያለሁት። ስራ እዛ መድረሱም አንድ፣ እንደገና እነዛን ቄሶች ሳይ ምንድን ነው ያጠፋሁት ይሆን? ምን ብዬ ነው እነዚህ ላይ አሁን እነዚህ ሰዎች እንደዚህ የተሰበሰቡበት ምክንያት ብዬ እንትን ስል ወዲያው ብዙ እነሱ የሚናገሩትን አላዳመጥኩም። ብቻ ይሄ ቢላል የሚባል መጽሔት ሲሉ ሰማቸዋለሁ። እኔ ምን ቸኮልኩ፣ ቶሎ ብዬ እሱን ትቼ ወደ ዘከሪያ ጋር ደወልኩና ዘከሪያ ተጠንቀቅ፣ ነገ እንታሰራለን አልኩት። መጽሐፍ ቅዱስና ቅዱስ ቁርአን ከእጅህ እንዳይለይ። እኛ በቢላልም ላይ ይሁን በሌሎቹ መጽሐፎች ላይ ከመጽሐፍ ቅዱስና ከቅዱስ ቁርአን ውጪ ከራሳችን የጻፍነው ነገር የለም አደል አልኩት። አዎ አለኝ። በል መረጃችን ነው ያዝ፣ እንታሰራለን። እነዚህ ነገሮች ህጋዊ ከሆኑ፣ መጽሐፍ ቅዱስና ቅዱስ ቁርአን ህጋዊ ሰውነት ካላቸው እኛ ወንጀለኞች አይደለንም። እነሱ ግን ህጋዊ ሰውነት ከሌላቸው መስዋዕት እንከፍላለን። እንግዲህ ተዘጋጅ፣ አስበበት ነው አይደል የገባኸው አልኩት። አዎ አለኝ። አደር ሰዓቱን አላስታውስም በትክክል። መጡና ወሰዱን። የት ነው የታሰርነው?
ጠቅላይ አቃቢ ሕግ የሚባል ብሔራዊ ቲያትር ፊት ለፊት ያለ ረጅም ፎቅ፣ በዛን ጊዜ ረጅም ፎቅ እሷ ነበረች የነበረችው።
ብሔራዊ ቲያትር።
አዎ፣ ፊት ለፊት ወደ ላይ ከፍ ብላ ያለች ጠቅላይ አቃቢ ሕግ የሚባል 10ኛ ፎቅ፣ 11ኛ ፎቅ እዛ ነው የታሰርነው። መታሰር ሳይሆን ለምርመራ ነው የሄድነው። ግን ረጅም ሰዓት ነው የተመረመርነው። የሆነ ሰው መርማሪያችን የሆነ ሰው ሄዶ እያነጋገረ እየመጣ እኛን ይጠይቀናል። እኛ የተናገረውን ይዞ ደግሞ ይሄዳል፣ እንደገና ይናገራል። ሲጮህ ነው የምሰማው። ብዙ የሚናገረውን ነገር አልሰማም። በስልክ ግን ይነጋገራል ከሆነ ሰው ጋር። ይሄዳል፣ ያናግራል፣ ይመጣል፣ ይጠይቀናል፣ መልስ እንሰጠዋለን። ይሄዳል። ሲመላለስ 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 ማታ ወደ 12 ሰዓት ገደማ ሲሆን ዋስ ጥሩና ሂዱ፣ የሚያስከስሳችሁ ነገር እኔ ምንም አላገኘውም ማለት ነው።
አቃቤ ሕጉ።
አዎ። ከዛ ምናልባት ልንታሰር እንችላለን ዋስ ካስፈለገ ብለን አላህ ይርሐሙ አንድ ጓደኛዬ አብሮን ሄዶ ነበረ። ሱሌማን ያሲን ይባላል። ቅርብ ጊዜ አምና በረመዳን ነው የሞተው። አላህ ይርሐሙ። እዛ ሲጠብቀን ቆይቶ ያቺ ሂዱ በምንባልበት ሰዓት እሱን ዋስ ጠርተን ወደ ቤታችን ተመለስን። በዛ ምክንያት ነበር ቢላል ተከሳ የነበረው። ነገር ግን በዛ አልቆመም። ክስ በቀጥታ የመስረቱ ነገር በዛ ቢቆምም በየጊዜው በተለያየ መንገድ ብዙ ችግሮች ይደርሱብን ነበረ። የነጃሺ አሳታሚ ድርጅት በብዙ በብዙ አንድ ወቅት ላይ በየቦታው የተለጠፉ ታፔላዎችን እየነቀሉ ይዘው ሲሄዱ ሶስተኛ ወንጀል ምርመራ አካባቢ ያለ ፖሊስ ጣቢያ ሁሉንም ይዟቸው እዛ አስገብቶ እኛን ጠርቶን ይኸው እንደዚህ እንደዚህ ያገኘናቸው አሉ። አይ እኛ ልቀቋቸው፣ እኛ አንፈልጋቸውም። የነጃሺን ታፔላ በየቦታ የነበረውን አንድ ቀን በጣም ብዙ ሰው ሆኖ ሲደበድቡን አደሩ በድንጋይ ቢሮውን። እንዲህ እንዲህ አይነት ብዙ ሙከራዎች ተደረገ። እኛም መስዋዕት ለመክፈል አስበንበት የገባን ስለሆነ ተጨንቀንም አልለቀቅነውም። ይኸው እስካሁን ድረስ አለ ነጃሺ።
በተለያየ ሙከራዎችም ተደርጓል ነጃሺን ለማሳሳት። አሁን እዚህ ማንሳቱ አስፈላጊ አይደለም። ከኢትዮጵያ ውጭ ያለ አካልም ነጃሺን በሌላ መንገድ ለመክሰስም የሞከረው ነገር ነበር። ነጃሺ እንዴት ተቋቋመ? ጋሽ ሰይድ፣ እንዴት ተቋቋመ የምሎት ቢላል መጽሔት አለ፣ የቀደሙ ስራዎች አሉ። ማተሚያ ቤቱ 1996 ማተሚያ ቤቱ ተቋቁሟል። ይህንን ካፍታ ቆይታ በኋላ ተመልሰን ብንመጣበት የተሻለ ይመስለኛል። የተወደዳችሁ ተመልካቾቻችን፣ እየተከታተልን ያለነው የአቶ ሰይድ መሐመድ ኑርዬን የህይወት ገጽታ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ ነጃሺን ከማቋቋሙ በፊት የተለያዩ ማተሚያ ቤቶች ያሳትሙ ነበር። ቢላል መጽሔትን መጀመሪያ ብርሃንና ሰላም፣ ከዚያ በኋላ አርቲስቲክ ማተሚያ ቤት፣ ሜጋም ሄደው ነበር። ሜጋ ቢላል መጽሔት ነች የታተመችው ወይስ መጽሐፍት ነበር ሲታተም የነበረው? እንደውም ሜጋ በጣም ባለውለታዬ ነው ይላሉ አንዳንድ ጊዜ እንዲሁ ሲያነሱ።
እንዳልኩ ከዚህ በፊትም እንዳነሳሁት በየቦታው በሄድኩበት ማተሚያ ቤት በአብዛኛው አርቲስቲክ፣ ንግድ ማተሚያ ቤት፣ ብርሃንና ሰላም ሁሉም ጋር በወቅቱ የነበረው ፊደል የቆጠረና እዛ ማተሚያ ቤቶች ሲቋቋሙ ሊቀጠር የቻለው የሌላ ሃይማኖት ተከታይ የነበረ ነው። ስለዚህ ሁሉ ቦታ ብዙ ችግሮች ያጋጥሙን ነበረ። እነዚህ መጽሐፎች ስናሳትም፣ ቢላልን ስናሳትም ሁሉም ጋር ችግር ያጋጥመን ነበረ። በየጊዜው አዲስ ማተሚያ ቤት እየፈለግን የተሻለ እያልን ስንል ሜጋ ሰፋ ያለ ትንሽ ማተሚያ ቤት ነበረ። እያደገ መጥቶ ሰፋ ሲል ሜጋ ሄድን፣ ተቀበሉን። በጣም ብዙ መጽሐፍ የሰራ ነው። ያለምንም ጭንቅና ችግር የሰራ ነው ሜጋ ማተሚያ ቤት ነው። ምናልባትም ከ200 መጽሐፍ በላይ ያሳተምነው ሜጋ ማተሚያ ቤት ነው። ከዛ በላይ አልፎ የከፍተኛ ደንበኝነት ሽልማት ሁሉ ያገኘንበት፣ ብዙ ትብብር ያደረጉልን፣ እንዳውም ስራ አስኪያጅ የነበሩትንም ሰራተኞችንም ሁሉንም በዚህ አጋጣሚ ላመሰግን እወዳለሁ እና ለነጃሺ በጣም ከፍተኛ አስተዋጽኦ ያደረገ ማተሚያ ቤት ሜጋ ማተሚያ ቤት ነው። በዚህ ምክንያት ረጅም ጊዜ ከነሱ ጋር ቆይተን የራሳችንን ማተሚያ ቤት ስናቋቁም ነው ከዛ
የተው ነው። 1996 ላይ አቋቋማቸው የራሳቸው።
አዎ፣ የራሳችንን ማተሚያ ቤት አቋቋም።
ማሽን ተቋቋመ።
አዎ፣ እንግዲህ የሆነ ሆኖ ምንም ጥሩ አድርገው ቢሰሩልንም ብዙ እንግልት አለው።
ተረፈ ምርቱ ሙሉ በሙሉ ለማግኘትና ለማከማቸት ሁሉ ችግር አለው። እዛ ሆኖ መቆጣጠሩ ችግር አለው። በዚህ ምክንያት ሳናስበው ማተሚያ ቤት ወደ ማቋቋም ተገደድን። ዓላማ አልነበረንም ማተሚያ ቤት የማቋቋም። በአሳታሚነቱ ረጅም ስራ ለመስራት ነበር ሀሳባችን። ግን ራሳችን ማተሚያ ቤት ካላቋቋምን በስተቀር ብዙ ችግር እያጋጠመን ስለሆነ ብለን ማተሚያ ቤት በትንሹ በትንሽ ማሽኖች ለመጀመሪያ ጊዜ የራሳችን ማተሚያ ቤት አቋቋም።
በራስዎ ቤት?
ሁሉንም፣ አዎ፣ በራሳችን ቤት ሁሉንም ስራችንን አጠቃለን መስራት ጀመርን። በዚህ ምክንያት ወደ ራሳችን ማተሚያ ቤት ተመለስን።
የራሱ ማተሚያ ቤት በራሱ ቤት ውስጥ ማተሚያ ቤቱ ተቋቋመ። እንደው ጎን ለጎን መነሳት ያለበት አለፍ አለፍ ብለን ካልሄድን ስለማንችለው ነው። አሪሳላ ፊልም በኢትዮጵያ ተመልካቾች በጣም ተጽዕኖ ያሳደረ ፊልም ነው፣ በሙስሊሙም ሙስሊም ባልሆነው። ይሄ አሪሳላ ፊልም በኢትዮጵያ ቴሌቪዥንም እስከ መታየት ደርሷል። ከዚህ ቀደም ሲገፋ የነበረው ነጃሺ ማተሚያ ቤት በኋላ ላይ የሰራው ፊልም በኢትዮጵያ ቴሌቪዥን እስከ መታየት ደርሷል። አማርኛው ይሄ ነገር 1991 ነበር። የአሪሳላ ፊልም መጀመሪያ ተርጓሚው አወረታ ሀምዛን እንደነበረ ይታወቃል። እንዴት ለመተርጎም ፈለጉ? ምክንያቱም በዚህ በኩል መጽሔት ያሳትማሉ፣ በዚህ በኩል መጽሐፍ ያሳትማሉ። ፊልሙ ውስጥ ደግሞ መግባቱ በጊዜው ብዙም የታሰበ የታወቀ ነገር አልነበረም ስለ ፊልምና ይህንን ሀሳብ እንዴት እንትን አደረጉት? እንዴት ሊሰራ ቻለ?
በመሰረቱ ወደዚህ እስላማዊ ስራ ስገባ በአንድ አይነት ስራ ብቻ አልነበረም ሙስሊሙን ህብረተሰብ መቀስቀስ የፈለግነው። በየአይነቱ እየጀመርን ማስተማር፣ ማለማመድ፣ ሌላውን እንዲሰራው ማለማመድ አላማ ነው የነበረን እና በመጽሔት ጀመርን፣ ወደ መጽሐፍ ዞርን። መጀመሪያ ካሴት፣ ሲዲ፣ መጽሐፍ ሁሉንም እየሰራን እያለን ፊልሞች ቢተረጎሙ አልተለመደም ነበር። እስላማዊ ፊልሞች በጣም ብዙ ሌላ ፊልም ሙስሊሙ ህብረተሰብ እየተከራየ ሲያይ ይሄ ስላልተለመደ የግድ ወደዚህ መገባት አለበት ብለን አሰብንና አሪሳላን የመጀመሪያ ጊዜ ለመተርጎም አሰብን። ወዲያ ወዲህ ስዟዟርና ሰው ስፈልግ አወረታ ሀምዛን አገኘው። አወረታ ሀምዛ በቆንጆ ሁኔታ ተረጎመው። ከተረጎመና ከጨረሰ በኋላ ድምፅ የማስገባቱን ሁኔታ ማን ያስገባው ስንል ፈልገን ማግኘት አልቻልንም። ረጅም ጊዜ ቆየ። ብዙ ጊዜ ከቆየ በኋላ በአጋጣሚ አንድ ከሀረር የመጡ ሻህ አህመድ ተውሂዳ የሚባሉ የራሳቸውን መጽሐፍ ለማሳተም እኛ ዘንድ መጥተው አብረን edit እየተደረገላቸው ግቢ ውስጥ ወጣ ገባ ስንል በአጋጣሚ ሶማሊያ ውስጥ የህንድ ፊልሞችን ወደ ሶማልኛ እየተረጎመ በ screen የሚያሳይ አንድ ሶማሌ ወጣት የሚያውቁት በእኛ በር ላይ ሲያልፍ አዩና ሰኢድ፣ ይሄ እኮ ልጅ ያን አንተ የምትለውን ነገር መስራት የሚችለው ይሄ ነው ብለው ጠሩት። ገባን፣ ተወያየን። ቀላል ነው አሳያችኋለሁ፣ መሳሪያ ግዙ አለን። የሚያስፈልጉትን መሳሪያዎች ገዛው። ከገዛው በኋላ እኔ፣ ራያ አባመጫ፣ አንድ አብዱራህማን ሼኻ የሚባል ሶስት ሆነን ያ ልጅ ለአጭር ጊዜ አሰለጠነን። ያንን ፊልም ድምፁ እንዴት እንደሚገባ ሙከራ አድርገን ተረጋገጠ ማስገባት እንደምንችል። አሁን አወረታ ሀምዛ የተረጎመውን አመጥተን ለማስገባት ስንጀምር የአወረታ ሀምዛ አተረጓጎም በጣም professional የሆነ በሌላ ማሽን የሚሰራ ነው። የእኛ አሰራር አሁን ባገኘነውና ደከም ባለ ሁኔታ ነው የሚሰራው። ከበደው ለመስራት። በዚህን ጊዜ የእሱን መሰረት አድርጎ ሀሰን ታጁ ተርጉሞት፣ የአወልን መሰረት አድርጎ ሀሰን ታጁ ተርጉሞት ያንን እንትን እያልን ሰራነው። እኔ፣ ራያ አባመጫ፣ አብዱራህማን ሼኻ ሶስት ሆነን አስገባነው። ለዚህ ሪሳላ መሰራት ዋና እንትን የሆነው አወረታ ሀምዛ ነው። በዚህ አጋጣሚ በከፍተኛ ምስጋና ይድረሰው ባለበት ቦታ። እና እነዚህም ከኔ ጋር ተባብሮ ያንን ሪሳላን ለመስራት፣ ያ ልጅም ከሶማሊያ መጥቶ እዚህ ይህን ነገር ያስለመደን፣ እነዛ ሼህ አህመድም ሁሉንም ላመሰግናቸው እወዳለሁ። በዚህ አጋጣሚ እንደዚህ ነው የተሰራው ሪሳላ።
በጊዜው 1991 አካባቢ ይመስለኛል።
አዎ፣ 1991።
91 ነው። ነገሩ እያደገ እያደገ ሄደ። መርሐባ። ነጃሺ ከሰራቸው ነገሮች መካከል አንዱ በራሱ ስም ትምህርት ቤት ማቋቋም ነው። እንግዲህ እስካሁን ያየናቸው የህትመት ጉዳዮችን ነው። እስከ ዛሬም እውቀት በመስጠት በማሰራጨት ላይ ነው ትኩረት ያደረገውና ትምህርት ቤትንም ደግሞ ጀመረ። ይሄስ እንዴት ታሰበ? ሌላ የቢዝነስ አማራጭ አጥተው ነው ወይስ ትምህርት ቤት ያተርፋል ያስገኛል ብሎ አስበው ነው?
አይደለም። ቅድም እንደነገርኩ የነጃሺ መቋቋም ዓላማ በየአይነቱ እስላማዊ ስራዎች ውስጥ መገባት እንዳለበት ማስተማር ነበር ዓላማችን። ሌላው ህዝብ ይሄን ነገር ተከትሎ እንዲሰራበት ነው ዓላማችን። ሁሉንም ገፍተን እስከ መጨረሻ መስራት እንደማንችለው እናውቃለን። ግን ለአይነት ለአይነት ከእያንዳንዱ ነገር መስራት አለብን ብለን አሰብኩና አስጠናሁ። በባለሙያዎች ትምህርት ቤት ለመክፈት አስጠንቼ በትንሽ ገንዘብ በ400 ሺህ ብር፣ በ500 ሺህ ብር ቦታ ገዝተን ቤት ገንብተን ትምህርት ቤት መጀመር እንደምንችል አስጠንቼ በአክሲዮን ለማቋቋም በጣም ብዙ ደከምኩ። 100 ሺህ ብር ለመሰብሰብ፣ 50 ሺህ ብር ለመሰብሰብ አመት ከአመት በላይ ለፋሁ። ምንም ሰው ሊተባበረኝ አልቻለም። ተውኩት።
ከዚያ በፊት ማለት ነው።
አዎ፣ በፊት ቆይቷል። ጥናቱን ለአንድ ሰው ሰጠሁት። ይህንን ወደ ኦሮሚያ እንትን ኢንቨስትመንት ቢሮ የሚሰራ አንድ ልጅ አብዱናስር የሚባል፣ ከዚህ በፊት ከሙሐመድ ጥዮ ጋር ነጃሺ ቢላልን ሰርተው ነበር ያልኩ፣ ለእሱ ሰጠሁትና ሙስሊም መጥቶ ትምህርት ቤት ማቋቋም የሚፈልግ ጥናት ፈልጋለሁ ካለ ስጠው ብዬ ሰጠሁት። ቆየን። ከ10 ዓመት 15 ዓመት በላይ ቆመ። አብደላ ትምህርት ቤት ተመርቆ ስራ ከጀመረ በኋላ፣ ወደ ስራ ከገባ በኋላ ይህን ሀሳብ አቀረብኩለት። እንደዚህ አስቤ ከአቅሜ በላይ ሆኖ ከሽፎ ቀርቷል እና አሁን ይሄ ነገር ቢሰራ ምን ይመስላል ብዬ አቀረብኩለት። እሱ ወዲያው ቶሎ ከእጄ ተቀብሎ በቀላሉ እንዴት እንደምናቋቁም ጥናቱንም ራሱ አሰርቶ ይኸው እንደምታየው አሁን ከአብዱልገፋር ሸሪፍ ጋር ሆነው ትምህርት ቤቱ ተጀመረ። በጣም ውጤታማ ነው። ገንዘቡም እንዳልከው በገንዘቡ ቀላል አይደለም። ግን ዋና ዓላማችን የሙስሊሙ ልጅ ንጹህ የሆነ አካዳሚ ትምህርት እንዲያገኝ፣ ከተቻለ አብሮ እስላማዊ ትምህርትም የተወሰነ ቢያንስ እንዳው ስነ ምግባር፣ ጥሩ ስነ ምግባር እንዲወጣው ማድረግ ተጀመረ፣ ተቋቋመ። ውጤታማ ነው የሆነው። እንዳውም አርአያ ሆኖ ከኛ በፊት የተቋቋመ ብዙ ወደ ሁለት ሶስት በላይ አይሆኑ ነበረ። ልክ እንደ ዓላማችን ከዛ በኋላ በ100 በ20 የሚቆጠር በየክፍለ ሀገሩ፣ በአዲስ አበባ ብቻ ሳይሆን በየክፍለ ሀገሩም እስላማዊ ትምህርት ቤቶች የሙስሊሞች ልጆችን ሊያስተምሩ፣ አካዳሚ ሊያስተምሩ፣ የሃይማኖት አይደለም፣ አካዳሚ ሊያስተምሩ በሙስሊሙ ትምህርት ቤት እንዲማሩ ተደረገ። ይሄ ነበር ዓላማችን የተቋቋመበት። ዓላማው ግቡን የመታ መሰለኝ።
በጣም ሹክረን ጀዛኩሙላህ። እንግዲህ ባለፉት 50 ዓመታት እርሶ ገና ከልጅነቱ ጀምሮ በእስልምና ስራዎች ላይ ብዙ ልፋት ሲያደርጉ ቆይቷል። በነጌሌ ቦረና ጀምረው መስጊድ እንዲቋቋም፣ የመስጊድ ቦታዎች እንዲሰራ፣ ከዚያ በኋላ እውቀት እንዲስፋፋ አጎቶን ይዘው በካሴት ስራ እንዲሰራ፣ በቪዲዮ ስራዎች ቀረጻዎች እንዲካሄዱ ብዙ ታግሏል። ከዚያ በኋላ መጽሐፍ እንዲታተም ጥረት አድርጓል። መጽሔቶች እንዲታተሙ ጥረት አድርጓል። በእውቀት ስራ ላይ ነው የተሰማሩት። ፊልሞች Islamic በእስላም ላይ ትኩረት ያደረጉ ስራዎች እንዲሰሩ ጥረት አድርጓል። ነጃሺ ማተሚያ ቤት 30 ዓመት ሆኖታል። እርስዎ ግን የ50 ዓመት ልፋትና ድካም ላይ ነው ያሳለፉት። ምንም እንኳ እድሜው 70 ቢሆንም የነበሩትን የመጀመሪያ ዓመታት በሌላ ንግዶች ተሰማርተው የነበረ ቢሆንም ወደ 50 ዓመታት ጥረት ሲያደርጉ ቆይቷል። በስተመጨረሻ ለቤተሰብ አስረክበው ወይም ቤተሰብ አብረውም አሁንም እየሰሩ ነው ያሉት። ይህንን ሁሉ ሲሰሩ በህይወቱ ይሄ ነገር ይቆጨኛል ብለው የሚሉት ነገር አለ?
እኔ ወደዚህ እስላማዊ ስራ ከመግባቴ በፊት ያለው ሳይሆን ወደዚህ ከገባሁ በኋላ ሙስሊሙ መንቃት አለበት፣ ሙስሊሙ የተለያየ እንትን ውስጥ መግባት አለበት ብዬ አስቤ ስነሳ ያጋጠመኝና የሚቆጨኝ ነገር ቢኖር የሙስሊሙ የእርስ በርስ ሁል ጊዜ ጠብ ውስጥ መግባትና በመዝሃብ፣ በጠሪቃ፣ በትናንሽ ነገሮች፣ በብሔር በመሳሰለ ነገር እየተከፋፈለ የሚነሳውን ችግር፣ እስልምናን ወደኋላ የሚመልስ፣ እስልምና እንዳያድግ የሚያደርግ፣ 1400 ዓመት በሙሉ ሳይንቀሳቀስ እንዲሁ አላህ ብቻ እያገዘው ሲሄድ የነበረውን እስላም ለማሳደግ ጥረት ማድረግ ሲገባን ወደኋላ እየመለሰ ያለውን ነገር ለማጥፋትና አንድ ለማድረግ አለመቻሌ ይቆጨኛል። እዚህ ስራ ውስጥ ስገባ እንዳው በዚህ በተለያየ መንገዱ በሲዲው፣ በካሴቱ፣ በመጽሔቱ፣ በመጽሐፉ ብዙ ነገር አስተምረን በተለይ ወጣቱን አንድ ወደ ማድረግ እናመጣዋለን ብለን ነበር፣ ሀሳብ ነበረን። ነገር ግን አልቻልንም። ያለመቻላችን ይቆጨኛል። አሁንም ወደፊት ወጣቱ መስራት ያለበት ቢኖር ሙስሊሙ ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ሰው ሁለት አይነት አይደለም፣ አንድ አይነት ነው። ሁሉም የፈለገውን መዝሀብ ሰው መከተል ይችላል። ይህንን ካልተከተልክ ማለት የለበትም። የራሱን አክብርለት፣ የራሱን በጋራ መስራት የምንችለው ስራ ላይ በጋራ እንስራ። የራሳችን ኢባዳ በየቤታችን ወይም ሌላ የምንፈልገውን ነገር ሁሉ በየቤታችን መስራት እንችላለን። ይሄን አንድ ባለማድረጌ ይቆጨኛል። ሌላ ምንም የሚቆጨኝ ነገር ብዙም እምለው ነገር የለም።
አንድ ዓላማው ቴሌቪዥን የማቋቋም እቅድ ነበሩት። አባቶም ቴሌቪዥን እንዲያቋቁሙ ይፈልጉ ነበረ። ይሄ ባለመሳካቱ ይበሳጫሉ?
መቼ እጀምራለሁ፣ መቼ እጀምራለሁ እያልኩ ሳስብ ነበር። አላህ ይርሐማቸው አባቴ በጣም ነበር የሚደግፉኝ። ጠዋትም ማታም ዱዓ የሚያደርጉት ኢትዮጵያ ብቻ ሳይሆን በአፍሪካም በአውሮፓም ነው ይሄን ማዳረስ ያለብህ ይሉኝ ነበር እና አቋቁማለሁ ብዬ እየፈጠንኩ ነበርኩ። ግን እኔ ከመድረሴ በፊት ሌሎች ወንድሞች ደርሰው ለዛ ነገር ደርሰው የማን ስራ ነው? የነጃሺ ስራ ነው ብዬ ነው የማምነው። እኔ ይህንን አይነት መነቃቃት አምጥቶ ቴሌቪዥን ጣቢያ ለማቋቋም መጠየቅ እስከ ማስፈቀድ ድረስ መድረስና ማቋቋም መድረስ ለራሴ ስራ ስለምቆጥረው አይቆጨኝም። ደስ ይለኛል። በጣም ነው ደስ የሚለኝ። ጭራሽ ደግሞ እኔ የማስበው አንድ ነው። ዛሬ 7፣ 8፣ 10 መድረሱ በጣም ነው ደስ የሚለኝ።
አፍሪካ ቲቪ ሲጀመር በነገራችን ላይ የመጀመሪያውን አንድ ዓመት አካባቢ የቁርአን በአማርኛ ትርጉምንና ቁርአን እንዲቀራ የማድረጉን ስራ ሲሰራ የነበረው ነጃሺ ውስጥ ነው። በዚህ አጋጣሚ ይህን ለመንገር ያህል ነው። የዛሬ
እንደዛ ብቻ አይደለም፣ አብረን እንድንሰራ ነው የመጡት። እኛ ግን አብረን እንድንሰራ መቋቋሙን ብቻ ነው እንጂ የምንፈልገው ከዚህ በኋላ እኛ መቀላቀል አንፈልግም፣ እንረዳችኋለን ብለናቸው አንድ ዓመት ሙሉ እገዛ ስናደርግላቸው የነበር ነው እኛ ነን።
የቁርአን ትርጉምና በተለያዩ ቃሪዎች የተደረገ ቁርአንና የተለያየ ቪዲዮ ሲሰራ የነበረ ትርጉም ሲሰራ የነበረ ነጃሺ ነበር። በጣም የተደሰቱበትን ቀን ያስታውሱታል?
በጣም የተደሰትኩበት ቀን ሳስብ ኖሬ ለመጀመሪያ ጊዜ ቢላል ወጥታ ለህዝብ ተሰራጭታ፣ አንድ ጊዜ የታተመው አንሶ ቢላል ቁጥር 1፣ ሁለተኛ ታትሞ ሳዳርስ ሳይ በጣም ይሄ ነው የማይባል ከፍተኛ ደስታ ተሰምቶኛል።
ፍሬው ያማረ ዘር ማለት እሱ ነው።
በጣም በጣም። ሌላው ሁለተኛ ደስ ያለኝ እኔ የጀመርኩትን ነገር ልጆቼ ማስቀጠል መቻላቸው በጣም ደስ አሰኝቶኛል።
ሶስቱ ልጆቹ
አዎ፣ በዚህ ስራ ላይ ነው ያሉት። ሁሉም የሆኑ ናቸው። አሁን አራተኛውም መጥቷል። ሁሉም የሆኑ ናቸው እና በጣም ደስ ይለኛል። ምክንያቱም እኔ እንደጀመርኩ የትም ሳላደርሰው ቢቋረጥ ይቋረጣል፣ ይቆማል። ስለዚህ ይህን ማስቀጠላቸው በጣም ደስ ይለኛል። አላህ በረካ ያርጋቸው እነሱ ነው።
አሚን አሚን። ያዘኑበትስ ቀን ማለት የቀድሞ ቁጭቶን ነበር ያነሳ ነው። በጣም ያዘኑበት በመታሰሮ ወይም እንደዚህ እንትን የሚሉት ጊዜ አለ?
እዛን ጊዜ በቢላል ምክንያት ማዕከላዊ ስታሰር በጣም ነው ቤተሰቤ የተጎዳው፣ እጅግ ተጎዳ። በተለይ ባለቤቴ እኔ አገኛታለሁ ብዬም አልገመትኩም ነበረ። በጣም ነው የተጎዳችው። ወንድሞቼ ከሌላ አገር በጣም ያዘንኩበት ጊዜ በቢላል ምክንያት ሁለቱ መጅሊስ በታሰረበት ጊዜ የታሰርኩ ጊዜ ነው በጣም ያዘንኩት።
ሁለቱ መጅሊስ
በተጣላበት ጊዜና በታሰረበት ጊዜ እኔ ላይ ጠቁመው አሳሰሩኝ። በዛ ምክንያት ቤተሰቤ በጣም ነው የባከነው፣ በጣም ነው የተጨነቀው። ባለቤቴ በጣም ተጨንቃ እኔ በህይወትም አገኛታለሁ ብዬ አላልኩም ነበር። የዛን ጊዜ በየቀኑ ሁለት ሶስት ጊዜ ማዕከላዊ እየተመላለሰች በዚህ ላይ ዛሬ ደብድቦት ይሆናል፣ ዛሬ ገድለውት ይሆናል የሚል ጭንቀት ስለነበረ ልጆቼ ትናንሽ ናቸው፣ ሁሉም ተጨንቀው ያለቅሳሉ በየቀኑ። ወንድሞቼ ከስዊድን፣ ከሳውዲ፣ ከየትም ተሰበሰቡ። በዚህ ምክንያት በጣም ነው እንግዲህ እዚህ ያለውን ቅርብ ቅርብ ያለውን ቤተሰብ ብቻ ሳይሆን ያው ከሩቅም ጭምር ሳይቀር መጥተው ሁሉም ቤተሰቤ በጭንቅ ላይ፣ እኔ ያስጨነቀኝ መታሰሬ ሳይሆን የእነሱ መጨነቅ በጣም ሲያስጨንቀኝ ኖሮ አልሐምዱሊላህ እነሱ ወደ እስር ቤት ሲሄዱ እኔና የተወሰኑ ሰዎች፣ አንደኛው ጓደኛዬ ሞቷል፣ አላህ ይርሐሙ። እኛ አንድ ወር ተኩል ይሁን 2 ወር ተኩል ይሁን እንደዚህ ታስረን ተፈታን። እንደዛን ጊዜ ያበሳጨኝና ያስጨነቀኝ ነገር የለም።
የሚያመሰግኗቸው ሰዎች ካሉ እሱን ምስጋናውን እናስቀድምና ወደፊት ምን ለመስራት ያቅዳሉ?
ይህንን ስራ ለመስራት ስነሳ ከጎኔ ሆነው ይህን ሁሉ ስራ እኔ ሰዎችን ሰብስቦ አስተባብሮ ማሰራት እንደሚችል ብቻ ነው የያዝኩት ካፒታል። ከዛ በኋላ ባለሙያዎችን፣ አዋቂዎችን ከተለያየ ቦታ አሰባስቤ ሲጀምር ለመጀመሪያ ጊዜ ይሄንን መጥተው የሰሩት ሐሰን ታጁ፣ ኢድሪስ መሐመድ፣ በመጽሐፍ ደግሞ ለመጀመሪያ ጊዜ የሰላት መማሪያ ብሎ ጽፎ ያመጣ ዶክተር ሞሐመድ ያውቃል፣ እሱ ይድረሰውና ምስጋናዬ። እነዚህን ከዛ በኋላ ሁሉን ስራ ለማሳካት አብረውኝ የለፉትን በታይፒስት፣ በጸሐፊነት፣ በጋዜጠኝነት፣ በተለያየ መንገድ አብረውኝ የኖሩትን በሙሉ፣ ከነጋዴውም ይሄን ነገር እያደነቀ መጥቶ በቃልም በተለያየ መንገድ ሲያግዘኝ የነበረውን፣ ኮምፒውተር ገዝቶ ከአሜሪካ ለመጀመሪያ ጊዜ የላከልኝን ኢንሻአላህ እሱ ወደ አኺራ ሄዷል። አላህ ጀነተል ፊርዶስ ያስገባው። ምስጋና ለቤተሰቦቹ ይድረስ። ሁለተኛ በታሰርኩ ጊዜ ኮምፒውተሮች ስለታሰሩ ለሁለተኛ ጊዜ ደግሞ የሂጅራ ፋውንዴሽን አሜሪካን ያለው እንደገና ተባብረው ኮምፒውተር ገዝተው የላኩልኝን እነዚህን ሁሉ ከፍተኛ ምስጋና የነጃሺ ቤተሰብ የሆነ ሁሉ ምስጋና እንዲደርሳቸው እላለሁኝ። ከዚህ በተረፈ ስማቸውን የጠራሁትም ያልጠራሁትም ምስጋና ይድረሳቸው። አመሰግናለሁ።
ለሞቱት አላህ ጀነተል ፊርዶስ፣
የሞቱትንም አላህ ይማራቸው፣
አጎቶን ጨምሮ
ሁሉም ሁሉም።
ወደፊት ምን ለመስራት አቅደዋል? ምን እየሰሩ ነው አሁንስ?
ወደፊት አስረክብ ያለው ኢንሻአላህ ብዙ ነገር ይሰራሉ ብዬ እጠብቃለሁ ልጆቼ። የኔ ሀሳብ እነዚህ ስራዎች ተጀመሩ እንጂ አላለቁም። እነዚህን ስራዎች በሰፊው መስራት ነው እንትን የምለው። ወደ ሌላ መሄድ ብዙ እድሜ አይፈቅድም። ከዚህ በኋላ ልጆቼ ብዙ ነገር ይሰራሉ ብዬ እጠብቃለሁኝ። ኢንሻአላህ እነሱን በረካ ላይ አድርጋቸው እነሱ እንደሚቀጥሉ ተስፋ አለኝ።
ነጃሺ 30 ዓመት ሞላው። ይደርሳል ብሎ አስበው ነበር 30 ዓመት? አሁን ምን ተሰማው 30ኛ ዓመቱን በማክበሩ?
ነጃሺ 30 ዓመት ቀርቶ ብዙ ዓመት ብዙ ነው። ከዚህ በኋላ እኮ ነጃሺ ብቻ ሳይሆን ነጃሺን የሚመስል 10፣ 20፣ 100 ተቋቁሞ ለማየት ተስፋ ነበረኝ። ይኸው ተቋቁሟል። በጣም ብዙ ተቋቁሟል። አሁንም 10፣ 20 ድረስ ደርሷል። ገና ነው። 100፣ 200 ያስፈልጋል። ኢትዮጵያ ሕዝብ 60 ሚሊየን ሙስሊም ነው ያለባት ኢትዮጵያ በትንሹ እንደ ከ50 ሚሊየን በላይ ሙስሊም ያለባት ሀገር ናትና አንድ፣ ሁለት፣ ሶስት፣ አምስት አይበቃውም ማንኛውም ነገር። እነዚህ ነገሮች እንዲቋቋሙ ለህዝቡ እንዲያገለግሉ አሁንም ገና ብዙ ነገር የሚቀረን መሆኑን ማሳሰብ እወዳለሁ።
ስለዚህ 30ኛ ዓመት በመሙላቱ ደስ ብሎታል።
በጣም በጣም።
አሁን 30ኛ ዓመትን በተመለከተ ለሰራተኛውም ለምናምኑም የሚሰጡት የሚያስተላልፉት መልእክት ካለ?
እንግዲህ አብረውኝ ስለፉ የነበሩ ሰራተኞች በሙሉ ይሄ ነገር ፍሬው ለህዝብ ደርሶ 30ኛ ዓመቱ ምክንያት ተደርጎ ለደረስነው ጊዜ ሁሉም ምስጋና ይድረሳቸው። ምክንያቱም በእነሱ እገዛ ነው ይሄ ነገር የተሰራውና በጣም አመሰግናቸዋለሁ ሁሉንም።
ማሻአላህ። የተወደዳችሁ ተመልካቾቻችን፣ ባለፉት 4 ሳምንታት የአቶ ሰዒድ መሐመድ ኑርዬን የህይወት ታሪክ ከሞላ ጎደል፣ በነገራችን ላይ እኔ የማውቀው ያህል እንኳን አልተነገረም። ሌሎች ሰዎች ደግሞ የሚያውቁትን ያህል ትንሿም አልተነገረችም። እንዲሁ በተወሰነ ደረጃ እንጨልፍ የሚል ያህል ነው እንጂ ብዙ የተነገረ አይደለም። በተወሰነ ደረጃም ቢሆን እሳቸውን ለማሳወቅ ጥረት አድርገናል። ለረጅም ጊዜያት ቃለ ምልልስ ለማድረግ ከእሳቸው ጋር ሞክረን በጭራሽ ፈቃደኛ ሳይሆኑ ቀርተው 30ኛ ዓመትም አስመልክተን ነው እንደምንም ተሰባብረን የገባ ነው እና ይህን ያህልም ስለፈቀዱልን በጣም እናመሰግናለን። ቀረ የሚሉት ነገር አለ ጋሽ ሰዒድ?
አዎ፣ አሁን አንተ እንዳነሳው ረጅም ጊዜ ብዙ ጊዜ interview እንድደረግ የተለያዩ ቴሌቪዥኖች ይመጣሉ። እናንተም እስላማዊም ከተቋቋመ በኋላ ብዙ ጊዜ ተሞክሯል። የማልቀርብበት ምክንያት ሌላ ምንም አይደለም። የነበረው ተጽዕኖ ነጃሺ አሳታሚ ድርጅትን የሚያዘጋ ነገር እንዳይመጣ ነበር ከፍተኛ ጥንቃቄ። በዚህ ምክንያት ምንም ነገር ከማንም ጋር መገናኘት አልፈልግም ነበር። እንኳን ከቴሌቪዥን ጋር ሰዎች በተሰባሰቡበት ቦታ ብዙ በመገናኝበት ጊዜ ቢያንስ የኔን መዝሀብ ስራልኝ፣ የኔን መዝሀብ ስራልኝ፣ እዚሁ የሀገራችን ሰው ማለት ነው። ከዚህ አልፎም የተለያዩ ኤምባሲዎች ሌላው የሺአን መዝሀብ እንዳስፋፋ፣ ሌላው የሳውዲን፣ ሌላው የሊቢያን፣ ሁሉም ይጎትተኝ ነበርና እኔ ወደ ቴሌቪዥን screen ብቅ ካልኩኝ ያው እንደዚህ አይነት ችግር ውስጥ እገባለሁ። እኔ ነጃሺ የምንም ደጋፊ የምንም ተቃዋሚ ሳይሆን ሙስሊሙን ማገልገል ብቻ ስላለበት ከዚህ ነገር እንዳያወጣኝ ስለምፈራ ነበረ። አልሐምዱሊላህ አሁን ጊዜው ደርሶ እዚህ ደርሰናል። ከዛ ሁሉ ወጥተናል። አመሰግናለሁ አሁን በመስራታቸው።
ጀዛኩሙላህ ኸይረን። አላህ ረጅም እድሜ ይስጦት። እንግዲህ ሳምንት በሌላ እንግዳ የምንገናኝ ይሆናል። እኔ ራሱ 2005 ላይ ነጃሺ ለአንድ ዓመት ያህል ሲመረመር እንደነበረ አውቃለሁ። በዛ በወቅቱ እዛ ሰራተኛ ነበርኩኝ። ለአንድ ዓመት መንግስት ሲመረምረውና ነጃሺ ያለፈበት መከራና እንትን በጣም ከፍተኛ ነው። ሳምንት በሌላ እንግዳ የምንገናኝ ይሆናል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።